በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወገኖቼ፣ እንዴት ከረማችሁ? ሰላማችሁ ይብዛ በያላችሁበት። ወደዚህ ዩቲዩብ የመጣሁት እንግዲህ አዲሱ የዩቲዩብን ስም ለማስተዋወቅ ነው። እሱም ጸደይ ዩቲዩብ ብያለሁ፣ የመጨረሻ ነው ይሄ። እናም subscribe፣ like እንድታደርጉልኝ ነው የተመቻችሁ ማለት ነው። ማለት የወደዳችሁት፣ ዩቲዩብን የወደዳችሁት like እና subscribe እንድታደርጉልኝ ነው። አይከፈልበትም። በተለይ በሀገራችን ኔትወርኩ አስቸጋሪ እንደሚሆን አውቃለሁ። ግን በቻላችሁት መጠን ዋይፋይ በተገኘበት አካባቢ አድርጉት። በተለይም ጠቃሚ ነው። ወደፊት ብዙ ነገር እንሰራበታለን። የእኛ ትውልድ በፖለቲካና በዘረኝነት እንዲሁም በተለያዩ ጠባብ አመለካከቶች ተወጥሮ ይገኛል። ማለፊያ መውጫ አጥቷል። ለዚህ ትውልድ የሚመጥን ቅን አመለካከት፣ ቅን አስተሳሰብ ያላቸውን ምሁራንም በሉት የተለያዩ ሃይማኖት አባቶች ወደፊት እናቀርብበታለን። I hope ተስፋ አለኝ። እናም ጸደይ ማለት በተለይ ጸደይ ወራት በጣም ደስ የሚሉ፣ አበባ የሚለመልምበት ወይም የሚያፈካበት፣ ዝናብ በተወሰነ የሚቀንስበት፣ በቃ አካባቢው ደስ የሚል ተፈጥሮ ያለበት ወቅት ነው፣ የሚደርስበት ወቅት ነው። እናም ይሄ ከዛ መነሻ አድርጌ ነው የወሰድኩት። በተለይ ከመስከረም፣ ጥቅምት፣ ህዳር ያሉት ጸደይ ወራት፣ ጸደይ ወቅት ይባላሉ። ሀገራችን እንደሚታወቀው በአራት ወቅት ይመደባል። ጸደይ፣ በጋ፣ በልግና ክረምት ተብለው ነው። ከዛ ውስጥ ደስ ያለኝ በጣም የጸደይ ወራት ነው። እና ምክንያቱም ያው ቅድም እንደነገርኳችሁ ተፈጥሮ በጣም የሚለመልምበት፣ በጣም ደስ የሚል እይታ፣ ማራኪ የሆኑ የምድረ ገጽ ወይም የተፈጥሮ አካባቢዎች የሚታዩበት ነው። ስለዚህም ይህንን ዩቲዩብ በዛ ስም ሰይሜያለሁ። በጎ ነገር እንሰራበታለን። ትውልዳችንን አእምሮውን በመልካም ኢትዮጵያዊነትን የሚላበስ፣ በተለይ አሁንም ማስገንዘብ የምችለው እኔ በብሔር ወይም በዘረኝነት ላይ ባንመሰረት ጥሩ ነው። እናም ኢትዮጵያዊነትን የሚወዱ፣ ኢትዮጵያዊነትን በተግባር የሚገልጹ፣ ጥሩ አመለካከት ያላቸውን ምሁራንም ቢሆን የሃይማኖት አባቶች በዚህ ዩቲዩብ ወደፊት እናቀርብበታለን። ይህ የዘር መለያየታችን፣ የተረኝነት ስሜት በውስጣችን፣ የፖለቲካ፣ በተለይ ፖለቲካ ነው በአሁኑ ጊዜ ሀገራችንን ወገኖቻችንን የጨረሰብን ያለው። ከዛ ነፃ ለመሆን፣ በእርግጥ ፖለቲካም አይኖርም ማለት አይደለም፣ ግን ኢትዮጵያዊ መልክ ያለው፣ ለወገኖቻችን ጥሩ አመለካከትን፣ ጥሩ ግንዛቤን የሚፈጥር፣ ወደ እድገት ጎዳና የሚመራ፣ ዛሬ በወሬ ደረጃ ብቻ ነው እየተተገበረ ያለው። ወሬ ወረቀት ላይ ብቻ ስላሰፈሩ የሰሩ ይመስላቸዋል መሰለኝ። እንደዛ አይነት ነው። ያንን ሁሉ የሚያስቀር፣ ያንን ሁሉ የሆነ ድፍን ያለ ነገር ሳይሰራ የሚቀሩ ነገሮችን በምሁራን አመለካከት ወይም በሃይማኖት አመለካከት እንዴት ይታያሉ? እንዴትስ ነው አንድነታችን፣ ኢትዮጵያዊነታችን በተግባር የምንገልጸው? ወደፊት ብዙ ትውልድ ይጠብቃታል ይቺ ሀገር። እናም ፎቅ መገንባት ሳይሆን የአእምሮ ግንባታ፣ የአእምሮ መገንባት ሀገራችንን ወደ ተሻለ ደረጃ ያስገነዘባል ብዬ ስለማምን በዚህ ዩቲዩብ ብዙ ነገሮች ይቀርቡበታል። I hope፣ ተስፋ አለኝ እኔ ብዙ ነገር እንሰራበታለን። ስለዚህ ከእናንተ የሚጠበቀው subscribe ብቻ ማድረግ ነው። Like አድርጉ የወደዳችሁት ማለት ነው። ፍላጎት የሌላቸው ግዳጅነት የለውም። እና ነው ብዙ ዩቱበሮች መጥተዋል። አንዳንዶቹም ጥሩ አመለካከት፣ ጥሩ ግንዛቤ የሚፈጥር፣ ለህብረተሰባችን ለወጣቱ ጥሩ ግንዛቤ የሚፈጥር ፕሮግራም እያቀረቡ ይገኛሉ። በሀገራችን ማህበረሰባችን በጣም ድምፁ ታሽጎ ታፍኖ ያለ ማህበረሰብ ነው። ለእነኛ ድምጽ እየሆኑ ነው። እጅግ ይበል የሚያሰኝ ነው። ደስ የሚል ነው። እናም ከእነሱ በተሻለ እንሰራለን። ትልቅ ማሰብ ጥሩ ነው። ያ በተግባር ደግሞ ሲገለጽ ያማረ ይሆናል። እናም ያንን አስበን ያንን በተሻለ አቀራረብ ለማቅረብ የተዘጋጀ የተመሰረተ ዩቲዩብ ነው። ስለዚህ subscribe እና like አድርጉ። ሀገራችን የኔትወርክ መቆራረጥ ይኖራል፣ አዎ ነው አውቃለሁ። እናም እንደው በተሻለ ማለት ኔትወርክ ወይም ዋይፋይ ባለበት አካባቢ ካገኛችሁት ይሄንን ዩቲዩብ አድርጉት። ግዳጅነት የለውም። በፍላጎት ነው ሁሉም ነገር የሚኖረው ማነው የሚሆነው። ስለዚህ እንድታደርጉት ነው የምመክራችሁ። ሀገራችን እየተደረጉ ያሉ በጣም አስከፊ ነገሮች እንዲቀረፉ የሁሉም ጥረት ያስፈልጋል። ለወገኖቻችን ድምጽ እንሆናለን። ብዙ የታፈኑ ድምጾች አሉና ስለዚህ እንዲህ ነው። እናም ሰሞኑን በጣም የሚያስጠላ ነገር እየሆነ ነው። ከምርጫም እየቀረበ ስለሆነ ምክክር ላይ ናቸው ፖለቲካ ፓርቲ የሚባሉት። በዚህ ወገኖቻችን እየተረሱ ነው። አሁን ዛሬም እንደሰማነው እንዳየነው በቪዲዮ አጣዬ አካባቢ በጣም እያቃጠሉት ነው። ማህበረሰቡ ሸሽቷል። ሀብት ንብረት እየወደመ ነው። መንግስት ምንም አንዲት ቅንጣት ያህል ስሜት አልተሰማውም። እንደውም ለእነሱ አመለካከት ይበሏቸው የሚል ሳይሆን የማይቀር ይህ ቀን ያልፋል፣ ያልፋል፣ አንድ ቀን ያልፋል። እግዚአብሔር አምላክ ታላቅ ነው። ይህ ነገር አልፎ ወገኖቻችን መስዋዕት ቢሆኑም የብርሃን ቀን ይመጣል። ዛሬ ቢጨልምም ብርሃን የተሞላበት ጊዜ ይመጣል። እኛ ገዳዮች፣ አስገዳዮች፣ ግፈኞች ከእሳት ረመጥ ይወድቃሉ። ሙታን ግን ዘላለም ይኖራሉ። እናም አይክፋችሁ፣ ጸልዩ። ጸሎት ከምንም በላይ ለሰው ልጅ መሳሪያ ነች። ኃይላችን እግዚአብሔርን በጸሎት መጠየቅ ነው። ሌላ ጉልበተኞችን እግዚአብሔር አምላክ ነው ዋጋቸውን የሚሰጥ። እናም ብዙ አትከፉ። ያስከፋል ነገሩ በጣም። አሁን በተለያዩ ሚዲያዎችን እያዳመጥኩ ነው። በጣም ህዝቡ እያለቀሰ ነው እየተናገረ ያለው፣ እያለቀሰ ነው እየተናገረ ያለው። ምንድነው? ማነው የሚመጣልን? ማነው ለዚች ሀገር ሀይባይ ሀይባዩ ማነው እሱ?
እያሉ ነው። እንባ እየተናነቃቸው ነው እየተናገሩ ያሉት። እናም ይህ ነገር ያልፋል። የማያልፍ ጊዜ የለም። ዛሬ በወንድሞቻችን፣ በእህቶቻችን፣ በህፃናት፣ በአረጋውያን የምትመሰረት ወይም የሚመሰረት መንግስት አይኖርም። እነሱ ዛሬ ለጊዜያዊ ለጊዜው መስሏቸው ነው፣ ግን እመኑኝ ራሳቸው ይጠፉበታል ያካሄዳቸው። ዛሬ ወገኖቻችን እናት ከነ ልጇ በአንድ ሳህን አንድ እንጀራ ቀርቦ ሲሻሙ ስታዩ እውነት መፈጠራችን እኮ በጣም ያሳዝናል። እነሱ ግን ዛሬ መንግስት ተብዬው ሰላም ሚኒስቴር ተብዬው የ fashion show ይመስል ልብስ በሚሊየን በ10 ሺዎች በመቶ ሺዎች እያሰፉ እያሰሩ እያስተዋወቁ ይገኛሉ። ይህ እኮ የሚሆነው በእውነት ሰርተውበት በዚህ በመሰረቱት ድርጅት ወይም የሰላም ሚኒስቴር ባሉት ሰላምን አስፍነው ቢሆን እሰየው፣ ሁሉም ያለውን አውጥቶ ባሰፋላቸው ደስ የሚያሰኝ ነው። ግን አለምንም ስራ አለምንም የስራ ውጤት ለ fashion show ብቻ ልብሳቸውን አስተዋውቀው ስናይ በጣም ያናድዳል። ወርደው እኮ አልሰሩም እታች ድረስ። ይሄ ማንም የሚያውቀው ነው። የመንግስት ከፍተኛ ተልእኮ እንዳለው ይሄ ማንም ያውቃል። አንድ ማህበረሰብን ለይቶ አንድ ህዝብን ለይቶ ጥቃት ማድረስ ተውት። ወጣትና ወይም በእድሜ ጠና ያሉት እሺ ህፃናት ያንን የሚያክል የ10,000 ዶላር የሚያወጣ የሩሲያ ሰራሽ ወይም የሌላ በሉት መሳሪያም መዞ መግደል በእውነት ምን አይነት ሕሊና እንዳላቸው እግዚአብሔር ነው የሚያውቀው። አይኖርባትም እችን ምድር። እነሱም እኮ ዘላለማዊ አይደሉም። እንደ እሳት እያቃጠላቸው ነው የሚኖሩት፣ ግን አላወቁትም። ጊዜያዊ ጥቅም ነው፣ ጊዜያዊ ነው የታያቸው እነሱ። ነገም እነሱ እችን ጽዋ ይቀምሷታል። ከልብ ሆነን እንጸልይ። በእውነት እግዚአብሔር አምላክ ይህንን ድርጊታቸውን ያስቆምልን። እናም በተለያዩ ቦታዎች አሁንም መገፋቱ መፈናቀሉ አለ። ሀገር ውስጥ ላይሰማ ይችላል። አዎ ባይሰሙ ይሻላል። ስለዚህ አንድነት ያስፈልጋል። እዚህ ጋር አሁን ትልቁ ነገር አንድነት፣ መከፋፈል አይደለም። አንዱን ደግፎ ምናምን አይደለም። እርግጠኛ ሆኖ ይህ መንግስት ወይም የወገኖቻችን ጠላት የሆነው ህዝብን መመከት የሚቻለው አንድነት ሲኖር ነው። ዛሬ እረ ወገኖቻችን መሞት ይብቃቸው፣ እረ ህፃናት መገደልም ህፃናት መታረድ ይብቃቸው ብለው ተቃውሞ የሚወጡትም እየታፈኑ ነው። እያየን ነው፣ እየሰማን ነው። ተልእኮ ታዲያ የማን ነው ብላችሁ ታስባላችሁ? የመንግስት አይደለም? ራሱን ተወቃሽ አድርጎ መኖር እኮ ኑሮ አይደለም።
ምንም እኮ አይጠቅም። ይሄ ምን ጠቀመው? ተወቃሽ ሆነ እኮ። ብዙ ጊዜ መወቀስ ደግሞ ይሄ መጠላት ነው። በእውነት በሰው ዘንድ መጠላት ነው። ዓለም እያወቀን ነው። መባላታችን እያወቀ ነው። ጠላት አሰፍስፏል፣ ዙሪያችንን ከቧል። የእኛ መባላት፣ የወገኖቻችን ደም መፍሰስ ለነሱ ደስታ ነው። ስለዚህ የማይቻል ሆኖ አይደለም፣ ይህ ተልእኮ ነው። መከላከል ይቻላል እንዴ? ሁልጊዜ ይወጣሉ፣ መግለጫ ይሰጣል። የሀገር መከላከያው ምኑ ምኑ የሚያወሩት ስለ አንድ ነገር በቃ ስለ ህወሓት እንዲያረግ እንዲያረግ እንዲያረግ። ኧረ ይሳት ሰለቸን በእውነት እነኚህ ወገኖቻችን። እንዴ አንድ ሰው ህገ መንግስቱ ለምን ተጻፈ? አንድ ሰው የመኖር መብቱ ወይም የመኖር የደህንነት መብቱ ይጠበቃል ነው ምናምን ብሎ ያስረዳል እዛ ላይ ህገ መንግስቱ። ግን ወረቀት ላይ ነው ለካ። እኛም ስንማር ሁል ጊዜ ነበር ደጋግመን እንትን የምንለው። ግን ምን ዋጋ አለው? እያየነው ነው። ማስከበር ካልቻለ ከጀርባ ማን እንደሆነ ያለው ይታወቃል ማለት ነው። ህገ መንግስቱ ምንም መከታችን አይደለም። አንድ ፈጣሪ ብቻ ነው። እሱም አንድ ቀን ድል አለው። ስለዚህ ሁላችሁም ጸሎት አድርጉ። እግዚአብሔር አንድ ቀን ስራውን ይሰራል። የሚሳነው ነገር የለም። እየመዘነ ነው። እግዚአብሔር እንደ ሰው አይደለም፣ ቻይና ታጋሽ ነው። ስለዚህ ሁላችሁም አንድነት በኢትዮጵያዊ አንድነታችሁ ይህንን ክፉ ድርጊት የሚፈጽሙ ሰዎችን፣ ግለሰቦችን፣ የፖለቲካ አውደልዳዮችን ማውገዝ ይገባል ሁልጊዜ። ምርጫ ማኒፌስቶ እና የክርክር መድረክ ተዘጋጅቶ እያቀረቡ ነው የሚሉት እኮ ጠፍቷል። አሁን በእውነት የለም እኮ። እናም አንድ በአንድነታችሁ ቀጥሉ። መለየት ጥቅም የለውም። መለየታችን ለዚህ እንድንገነጣጠል እንድንበላላ እያደረገ ነው። ለወገኖቻችን አሁንም ድምፅ ሁኑ። ዛሬ ፍሳና ደስታ አይደለም፣ የሀዘን ጊዜ ነው። ሁሉም ዋጥ አድርጎ ቁጭ ብሏል እንጂ በደስታ አይደለም እየኖረ ያለው። ስለዚህ ራሳችንን ባናከፋፍለው፣ መለያየታችንን ባናንጸባርቅ የተሻለ ነው። ነገ ይህች ሀገር የተሻለ ትውልድ ትፈልጋለች። ወጣቶች አንድ ሁኑ። አንድነታችንን በማን ነው? በኢትዮጵያዊነታችን፣ በብሔር አይደለም። በብሔር ወይም በዘረኝነት ወይም በተረኝነት አይደለም። እንዴ ዛሬ ክፉ ነገር እየገጠመ በሽታ በዚህ አለ፣ በዚህ ድህነቱ አለ፣ ማየት ይታክታል በእውነት። ስለዚህ አንድነታችንን እናስቀጥል፣ ወገኖቻችን ድምፅ እንሁን። የፖለቲካ ዘረኝነት የተጠናወታቸውን አንከተል። እነሱ ወዳቂ ናቸው። ለተንኮል ሴራ የሚያቀነባብሩትን አንከተል። ኢትዮጵያ በቅን አስተሳሰብ ባላቸው ሰዎች ብቻ እንድትመራ እናድርግ። መሸፋፈን አይደለም፣ ግልጽ ይውጣ። ግልጽ ማውጣት የተሻለ ነው። መፍትሄ ይመጣል። ለመፍትሄ አቅጣጫ እያስቀመጡ መሄድ ጥሩ ነው። ምሁራን አሉ፣ የተለያዩ ፕሮፌሰር፣ ዶክተር፣ ጋዜጠኞች፣ ዓለም አቀፍ ጋዜጠኞች ይህንን ነገር ዘግቡ፣ ይህንን ነገር እንዲወገዝ አድርጉ። ዛሬ በስንትና ስንት ሺህ ብር፣ ስንት ሺህ ዶላር የሚገዛን መሳሪያ እንዴት እንደገባ የሚታወቅ ነው። ይሄ ማንም የሚያውቀው ነው። የመንግስት ድጋፍ እጅ አለበት። ለህፃናት እንኳን ለህፃን ለጦር ግንባር የማይቀርብ መሳሪያ ነው የተሸከሙት። ሰው እየተቃጠለ ነው። ሀብት ንብረታቸው ቤት አልባ ሆነዋል። የተፈናቀሉት በዝተዋል። ይህ ሁሉ እንዲስተካከል ድምፅ አሁንም ድምፅ ያስፈልጋል። ድምፅ ያንሳል አሁን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሰላማችሁ ይብዛ። ይሄ ነው ያለኝ መልእክት። አሁንም ይህንን ዩቲዩብ subscribe አድርጉ በተቻለ መጠን። አመሰግናለሁ። ሰላማችሁ ይብዛ። ሰላም ሁኑ።